ሰላም ሰላም ውድ የአሙ ቻናል ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ዛሬ የምሰራው የመጥበሻ ኬክ ነው። የሚያስፈልገኝ ግብአቶች እዚህ ጋር ዱቄት አለኝ፣ ዘይት፣ ስኳር፣ አንድ ኩባያ ወተት አለኝ። ያው እንደየመጠናችን ነው፣ እንደየፍላጎታችን መጠኑ ማለት ነው። እና እዚህ ጋር ቫኒላ አለኝ፣ baking powder፣ በሎሚ ነው የምሰራው፣ ሎሚ አለኝ እና እንቁላል፣ ሁለት እንቁላል። እዚህ ጋር መበጭበጫ እቃዎች አሉኝ። እዚህ ጋር መጥበሻ አለኝ። ከዚህ በፊት ሰርቼ ነበር ኬክ፣ ዜብራ ነው እሱ። በፍርም ውስጥ ነበር የሰራሁት፣ ማለት oven ውስጥ ነበር የሰራሁት። ዛሬ ግን በጋዝ ነው የምሰራው። ያው ሁላችንም ሀገር ቤት ፍርም ምን ነበር oven ላይኖረን ይችላል። ስለዚህ ባለን በጋዛችን፣ በቡታ ጋዛችን መስራት እንችላለን። እንዴት እንደምንሰራ ያው አሳያችኋለሁ፣ ተከታተሉ። ሎሚውን ይህንን ሎሚ ቆዳውን ፈቀፍቀውና ጨምቀዋለሁ ሙሉውን ማለት ነው። የሎሚውን ቆዳ ያው እና እንትን ብየዋለሁ፣ ፈቅፍቄዋለሁ። ሎሚውን አንድ ሎሚ በቃናል። ያው እንቁላሉን በደንብ አድርገን እንመታዋለን። ቫኒላችን እንጨምራለን። አንድ የሻይ ማንኪያ ቫኒላ፣ ስኳራችን እንጨምራለን። በደንብ እንመታዋለን። ወተታችን እንጨምራለን። ሎሚ፣ ዘይት፣ አሁን ደግሞ ደረቅ ግብአቶች እንጨምራለን።
1 የሻይ ማንኪያ baking powder። አሁን ደግሞ የሎሚ ፍቅፋቂ። መጥበሻችን እዚህ ጋር ቂቤ ወይም ዘይት በስሱ እንቀባዋለን እንዳይዝብን ማለት ነው። ዳር ዳሩ እንዳይዝ ሁሉም ቦታ ማዳረስ አለብን። በስሱ ነው የለኮስኩት ጋዙ። ይህን ይመስላል። ጋዛችን በጣም በስሱ መሆን አለበት። እዚህ ጋር መጠንቀቅ ያለብን ትንሽ ከፍ ካረግነው ደግሞ ያው ሊበላሽብን ስለሚችል በጣም በጥንቃቄ ጋዟ ቀነስ አድርገን ለ20 ደቂቃ ለ30 ደቂቃ መቆየት አለበት። ተመልሰን እንገናኛለን። እንከድነዋለን እንትን እንዳይወጣው ማለት ነው። ንፋስ እንትን እንዳይለው በደንብ አድርገን መክደን አለብን። ከ30 ደቂቃ በኋላ እንገናኛለን።